ሰላም ሰላም የዩቲዩብ ቤተሰቦቼ፣ በያላችሁበት ሰላምና ጤና እመኝላችኋለሁ። እንግዲህ ለ2015 አዲስ ዘመን፣ ዘመኑ የሰላም፣ የፍቅር፣ የመተዛዘን ዓመት ዘመን ይሁንላችሁ ለሁላችሁ። ሀገራችንንም እግዚአብሔር በቸርነቱ ሰላም ያደርግልን። ዛሬ እንግዲህ ይዤላችሁ የመጣሁት ርዕስ የሰናፍጭ የጤና ጥቅምን ነው። ሰናፍጭ እንግዲህ በዓለም ላይ ከ5000 ዓመት ገደማ ጀምሮ ሲመረት የነበረ ዘር ነው። ይህም እንግዲህ የተለያዩ የጤና ጥቅሞች እንዳሉት ይነገራል። ይህም የሆነው ዝቅተኛ ካሎሪ ያለው በመሆኑ፣ በተለያዩ ንጥረ ነገሮች የበለጸገ በመሆኑ፣ እንዲሁም ደግሞ ባክቴሪያ የመግደል እና ቁስል የማዳን ኃይልም ስላለው ነው። የተለያዩ የሰናፍጭ ዝርያዎችም አሉ። ከነዚህ ውስጥም የሚጠቀሱት ጥቁር ሰናፍጭ፣ ነጭ ሰናፍጭ እና ቡናማ ሰናፍጭ ናቸው። በተለያዩ ምግባችን ውስጥ በማስገባት ብንጠቀም በርካታ የጤና ጥቅሞችን እናገኛለን። ከነዚህ ውስጥ ደግሞ ሰናፍጭ ከዚህ በተጨማሪ በቫይታሚን፣ በማዕድናት፣ በ antioxidant የበለጸገ በመሆኑ የሚከተሉትን በርካታ የጤና ጥቅሞችን እናገኝበታለን ማለት ነው። በመጀመሪያ ደረጃ የጤናማ የጨጓራ የመፍጨት ስርዓት እንዲኖረው ያደርጋል ማለት ነው። የምግብ አለመፈጨት ችግርን በማጥፋት ለጤና በጣም ጠቃሚ ነው። ይህም የሚሆነው እንዴት ነው? ሰናፍጭ በአሰር ወይ በፋይበር የበለጸገ እና በ mucilage ልክ ተልባ ስንቀቅል እንደ ምዝልግልግ የሚል ባህሪ እንዳለው እንደዛ አይነት ባህሪ ስላለው፣ በውስጡ በበቂ ሁኔታ ስላለው የጨጓራን ምግብን የመፍጨት እንቅስቃሴ ቀለል በማድረግ እና የጨጓራን ምግብ የመፍጨት አቅምን በማጎልበት ለጤናማ የምግብ መፈጨት ስርዓት እንዲኖረን ያደርጋል ማለት ነው። በሁለተኛ ደረጃ ደግሞ የራስ ምታትን ያክማል። ሰናፍጭ በሚግሬን እና በሌሎች የራስ ምታት አይነቶች ለሚሰቃዩ ሰዎች በጣም ጠቃሚ ነው። ምክንያቱም በማግኔዥየም የበለጸገ በመሆኑ የነርቭ ስርዓት አሰራር እንዲፍታታና ዘና እንዲል በማድረግ ህመም በሚሰማን አካባቢ እንደዚህ አይነት ባህሪ በማምጣት ልክ ያ ህመም እንዲቀንስልንና እንዲጠፋልን ያደርጋል ማለት ነው። በሶስተኛ ደረጃ ደግሞ ካንሰርን የመከላከልም ኃይሉ ብቃቱም ከፍተኛ ነው። እንግዲህ በውስጡ ይሄ ሰናፍጭ glucosinolate እና myrosinase የተባሉ የተለያዩ የተፈጥሮ ውህዶች ወይም compound ኦች በውስጡ በመያዙ፣ እነዚህም compound ኦች ደግሞ የካንሰር ሴሎችን እንዳይራቡ በማድረግ ካንሰር እንዳይዘን ይከላከላል ማለት ነው። ይህም እንግዲህ በጥናት የተረጋገጠ ነው። በ Journal of Human and Experimental Toxicology መጽሐፍ ላይ ወይም መጽሔት ላይ በወጣ ጥናት የተወሰነ የሰናፍጭ ዘር በውስጡ የካንሰር ሴሎችን እንዳይራቡ እና የመግደል ኃይሉም ከፍተኛ እንደሆነ ጠቁሟል ማለት ነው። በአራተኛ ደረጃ ደግሞ ለጤናማ ቆዳ በጣም ወሳኝ ነው ማለት ነው። ሰናፍጭ በሚገርም ሁኔታ በደረቅ ወቅት ሳይቀር የቆዳን እርጥበትና ውበት በመጠበቅ የጎላ ሚና አለው። በቆዳ ላይ ያሉ ቆሻሻዎችንና ብጉሮችን እና የተለያዩ ሽፍታዎችን በማጥፋት የሚታወቅ ነው ማለት ነው። እንግዲህ ይሄን እንግዲህ ምንድን ነው፣ ሰናፍጭን በ externally በመጠቀም ነው ማለት ነው። በቆዳ ላይ በመጠቀም ነው ማለት ነው። በአምስተኛ ደረጃ ደግሞ የልብ ጤንነትን ይጠብቃል። የሰናፍጭ ዘይት ብትወስዱ በአሁኑ ሰዓት እንግዲህ በህንድ በብዛት በልብ ህመም ለሚሰቃዩ ሰዎች ጥቅም ላይ ይውላል። ይህም የሚሆነው እንግዲህ መጥፎ የተባለውን የኮሌስትሮል አይነት፣ በደም ውስጥ የሚገኘውን የኮሌስትሮል አይነት በመቀነስና ጠቃሚ የሚባለውን፣ ጤናማ የሚባለውን የኮሌስትሮል አይነት በመጨመር፣ በደም ውስጥ ያለውን የኮሌስትሮል አይነት በመጨመር የልብ ምታችንና የልብ ስርዓታችንን አሰራር ስርዓታችንን በማሻሻል ከፍተኛ ጥቅም አለው ማለት ነው ለልብ ጤንነት። በስድስተኛ ደረጃ እንግዲህ የቆዳ መሸብሸብን በመከላከል እርጅናን ያዘገያል። Anti aging property ወይም ጸባይ አለው ማለት ነው። በመደበኛ የአመጋገብ ስርዓት ውስጥ የሰናፍጭ ዱቄትን እንደ ቅመም በመጠቀም የሴሎቻችን እርጅና ጊዜ ያዘገያል። ይህም የሆነበት ምክንያት ምንድን ነው? ሰናፍጭ በቫይታሚን ኤ፣ በቫይታሚን ኬ እና በቫይታሚን ሲ የበለጸገ በመሆኑ እንግዲህ እነዚህ ቫይታሚኖች እንግዲህ ሴሎቻችን ለረጅም life span ኣቸው ወይም ደግሞ እድሜያቸው እንዲቆይ በማድረግ እና እርጅናን በመከላከል ከፍተኛ አስተዋጽኦ አለው ማለት ነው። በሰባተኛ ደረጃ ለፀጉር እድገትም በጣም ከፍተኛ ጠቀሜታ አለው። ይህም እንግዲህ ሰናፍጭ በውስጡ ቫይታሚን ኢ በበቂ ሁኔታ ስለያዘ የፀጉርን እድገት ያፋጥናል። ከዚህ በተጨማሪም ካልሽየም፣ ቫይታሚን ኤ እና ቫይታሚን ኢ ስላለው ለፀጉር ውበትም ፀጉራችን shiny እንዲሆንና አንጸባራቂ እንዲሆንና ልክ ውበቱን ጠብቆ እንዲያድግና ፍጥነት ባለው ሁኔታ እንዲያድግ ይረዳናል ማለት ነው። እነዚህ ሰባት የጤና ጥቅሞች እንዳሉት እንግዲህ ጥናቶች ያመለክታሉ ማለት ነው። ከዚህ በተጨማሪም ሌሎች ጠቃሚ ሌሎች የጤና ጥቅሞችም አሉት። በስምንተኛ ደረጃ ለምሳሌ በአስምን ለመከላከልም በውስጡ ሰናፍጭ copper፣ ማግኒዥየም፣ iron እነዚህም ማዕድኖችም ስላለው ይሄ አስም በመከላከልም ለጤና ከፍተኛ ጥቅም እንዳለውም ይነገራል። እንግዲህ እነዚህ በርካታ የጤና ጥቅሞች አሉት ማለት ነው። አጠቃቀሙ እንግዲህ ሰናፍጭ በተለያየ መልኩ በዱቄት መልክ በተለያዩ daily ወይም በየቀኑ በምንመገባቸው ምግቦች ላይ እየበተንን መጠቀም እንችላለን። በተለያየ መንገድ ደግሞ ያንን ሰናፍጭ ዘፍዝፈን ከዛ በኋላ ያንን mucilage ወይም ደግሞ ምዝልግልግ ያለ ነገር እስከነ ሰናፍጩ እዛ ቆዳችን ላይ፣ ችግር ያለበት ቆዳችን ላይ ብንቀባ፣ ሳይበዛ ማለት ነው፣ ብንቀባ ለዛም ለቡግርም ለተለያዩ ሽፍታዎችም ለቆዳችንም ውበት ጥሩ እንደሆነ ጥናቶች ይጠቁማሉ ማለት ነው። በሉ እንግዲህ የዩቲዩብ ተከታዮቼ ለዛሬ ያቀረብኩት ይህ ነው። በሚቀጥለው ርዕስ ሌላ ይዤ እስከመቀርብላችሁ በያላችሁበት እግዚአብሔር ሰላም ያገናኘን። በሰላም ዋሉ።